ሰው ወደዳችሁም ጠላችሁም ይላችኋል። ጥራችሁ ግራችሁ ሀብታም ስትሆኑ፣ እራሳችሁን ለራሳችሁ ብቁ ስታደርጉ እሱ እኮ ጠንቋይ ቤት ይሄዳል፣ እሱ እኮ ሰብስቤ ያለው ትባላላችሁ። ራስሽ ሳትቀሪ ስትቀሪ ደግሞ የሆነ ደካማ ስትሆኚ አትሰራም፣ ትዞራለች፣ ያጭሳል፣ ይቅማል፣ አይሰራም ትባላላችሁ። ራስሽ የሆነ ንጹህ ልብስ ወጣ ልብስ Hi hi፣ ሰላም ጤና ደስታ ፍቅር አብዝቼ ለእናንተ ተመኘሁ። በመላው ዓለም የምትገኙ ውድ ኢትዮጵያውያን ጤና ይስጥልን። እንዴት ናችሁ? ደህና ናችሁ ወይ? ሳምንታችሁ እንዴት ነበር? ቆይታችሁ ምን ይመስል ነበረ? እንደምንድን ናችሁ? ሰሞኑ ጠፍቻለሁ። በድጋሚ ላለመጥፋት ተመልሼ መጥቻለሁ። እንዴት ናችሁልኝ? ደህና ናችሁ ወይ? ለቤቴ አዲስ የሆናችሁ ልጆች subscribe በማድረግ ቤተሰብ ሁኑ። ብልጭልጭ ነገር ለሰለቻችሁ፣ artificial ነገር ማየት ለሰለቻችሁ አሪፍ አሪፍ ቪዲዮዎች ወይኔ ልጅነቴ ወይኔ ትዝታዬ የሚያስብሉ ቪዲዮዎች በዚህ ቻናል ወደ እናንተ ይደርሳሉ። ወደ ገጠር ገባ ብዬ አስተዳደጌ፣ ባህሌን ብዙ ነገር ነው ወደ እናንተ ማደርስላችሁ። በእናንተ የሚጠበቀው subscribe ማድረግ ብቻ ነው። ዛሬ ስለ ሴት ልጅ ውበትና ሰዎች ስለኛ ምን ይላሉ ከጀርባችን ሆነው ለሚያወሩ ሰዎች፣ በተለይ አንድ ሴት ራሷን በካሜራ እየቀረጸች ወደ social media ስትገባ ብዙ የሚሰጣት ስሞች አሉ። ብዙ የምትባለው ነገር አለ። ይሄ መልእክቴ በዋነኝነት ለአዳዲስ ዩቲዩበሮች ነው የምሰራው። ብዙዎቻችሁ ብዙ talent ያላችሁ ልጆች አላችሁ፣ ብዙ መስራት የምትፈልጉ ልጆች አላችሁ። ግን ደግሞ የሰው ፍራቻ፣ ሰው ምን ይለኛል፣ በሰው አሉባልታ ወደኋላ የምትቀሩ ወደኋላ የምትጎተቱ ብዙ ሴቶች አላችሁ። እንዲሁም የሆነ ጊዜ አንድ ልጅ በጣም መስራት ትችላለች፣ በጣም ጎበዝ ናት፣ ግን ደግሞ ሰው ትፈራለች። እንዲሁም ኧረ profile ኤ ቤተሰቡ እየተቆጣኝ ነው፣ ጓደኞቼ እየነገሩብኝ ነው፣ profile ኤ መቀየር ፈልጋለሁ፣ እንዴት ነው profile የሚቀየረው ብላ ሁላ ስትጠይቅ ሰምቻለሁ፣ የሆነ group ላይ ማለት ነው። እናንተ በራሳችሁ ብቻ ተጓዙ። ሰው የሚያወራው ሰው የሚናገረው ቦታ አትስጡ። ጆሯችሁን ጥጥ አድርጋችሁ ለእናንተ እናንተ ይሄ መንገድ ያዋጣኛል ያላችሁትን ብቻ ተጓዙ። እኔ ለምሳሌ እኔ ስለ እኔ ልንገራችሁ። እኔ ቪዲዮ መስራት ከጀመርኩ በኋላ ብዙ comment ኦች እየመጡኝ ነው። ከጀርባዬ ብዙ ነገር እየተባለ ነው። የመጀመሪያ ቪዲዮ የቀረጽኩ ቀን ነው ቤተሰቦች ያወቁት እና በቪዲዮ ወጣች ደግሞ የሆነ ነገር ትመስላለች፣ ወይኔ ፊቷ ምን ይመስላል ደግሞ ሜካፕ አትጠቀምም። ቪዲዮ like እንኳን አያደርጉትም። Subscribe ሳያረጉ ለወሬ የሚከታተሏችሁ ልጆች ሰዎች አሉ። ለወሬ ብቻ ለማቃጠር እዚህ ምን እንደምትሉ ሰምተው ቤተሰብ ጋር በመሄድ የሚያቃጥሩ በጣም ብዙ ሰዎች አሉ። እና እኔ በውስጥ የሚደርሰኝን ወይም ደግሞ ከጀርባ የሚወራው ቪዲዮ መቅረጽ ከጀመርኩ በኋላ ብዙ ነገር እየተባልኩ ነው። እና አንደኛ ይሄ መልእክት ለእናንተ ለሚሉኝም ሰዎች ማስተላለፍ ስለምፈልግ ነው። ሰሞኑ ጠፍቼ ነበር። የጠፋሁትም አንድ ያህል በዚህ ምክንያት ነው። አንድ ሴት ልጅ ወደ social media ስትወጣ ብዙ የሚሰጣት ስሞች አሉ፣ በጣም ብዙ። በተለይ አንዳንዴ ስግጥ ብስብስ ባለ ገጠር ውስጥ አትወለዱ። እኔ አሁን ተወልጄ ያደግኩት ገጠር ነው፣ ልም ያለ ገጠር ውስጥ አይደለም። ሴት ልጅ social media እንደዚህ በ social media ራሷን በካሜራ እየቀረጸች ልትወጣ ይቅርና ትንሽ ወጣ ያለ ልብስ ከለበሰች እሷ ዘላይ ናት፣ ብዙ ስም ነው የሚሰጣት። እኔ ተወልጄ ባደግኩበት አካባቢ እና እስኪ ስለዛም ብዙ ማውራችሁ ነገር አለኝ። ጀማሪ ዩቲዩበሮች ማለት ነው። ለሰው ብላችሁ በጨለማ ውስጥ live የምትገቡ አብዛኞቻችሁ ጨለማ ውስጥ ነው live የምትገቡት፣ ሰው ፈርታችሁ የሆነ የሰው ቪዲዮ ነው የምትጭኑት፣ የራሳችሁን ቪዲዮ ለመስራት ፈርታችሁ ማለት ነው። ሰው ብዙ ነገር ይላችኋል። ወደ እናንተ የፈለገ ነገር ባታረጉ እንኳን እንደዚህ ናት ማለቱ አይቀርም ሰው። እናንተ ለዓላማችሁ ብቻ ኑሩ። ይሄ ነገር ያዋጣኛል ብላችሁ ከጀመራችሁ ተጓዙበት፣ አታቋርጡት። እና ሜካፕ አትጠቀሚም፣ ፊትሽ የሆነ ነገር መስሏል፣ የሆነ ነገር ለምትሉኝ እኔ ሸቃላ ነኝ።
እንደዚህ አጋጣሚ ለማታውቁ ማለት ነው፣ ለማታውቁ ልንገራችሁ፣ ሸቃላ ነኝ። ከሶስተኛ ፎቅ ጀምሬ እስከ አንደኛ ፎቅ ድረስ በደረጃ ስወጣ ስወርድ ነው የምውለው። በየቀኑ ሁለት ሁለት መኪና ነው የማጥበው። በየቀኑ ስንት ካሬ የሚሆን ግቢ አበባ አለ። ያንን አበባ ሳጸዳ፣ ውሃ ሳጠጣ፣ በዚህ summer እንደዛ ስሆን ነው የምውለው እና ፊቴ ቢቀየር ምንድን ነው የሚገርመው? ፊቴ ጥቁር ጥቁር ቢወጣ፣ ጥቁር ጥቁር ነገር ቢወጣብኝ ምንድን ነው የሚገርመው? ምክንያቱም እኔ እየሰራው ነው። ፊቴ የማሽሞነሙኑበት፣ ቁጭ ብዬ የምኳኳልበት ምናምን ጊዜ የለኝም። የሆነ ነገር መስላለች ብላችሁ ከጀርባዬ ለምታወሩ ሰዎች ማለት ነው። ገባችሁ አይደለ? ፊቴ አንድ ሴት ልጅ፣ አዎ፣ እኔ የ15 ዓመት የ14 ዓመት ኮረዳውኝ የምታውቁኝ ሰዎች፣ እኔ አንደኛ የአረቤ ስራ እየፈጋኝ ነው የሚገኘው። ገባችሁ አይደለ? የወንዱንም ስራ የሴቱንም ስራ እኔ ነው የምሰራው እዚህ ቤት ውስጥ ማለት ነው። መኪና በየቀኑ ነው የሚታጠበው። መኪና ሳይታጠብ ሰዎቹ ከግቢ አይወጡም። ቤቱ እስከ ሶስተኛ ፎቅ ድረስ ነው። ሊፍት የለውም። በደረጃ ስወጣ ስወርድ ሙለው። ምግብ ነኝ የምሰራው፣ ግቢ ነኝ የማጸዳው፣ የወንዱንም የሴቱንም ስራ እኔ የምሰራው። በብዛት መኪና አጥባለሁ ስላችሁ አዲስ ሊሆንባችሁ ይችላል። ዱባዮች አብዛኛው ሴቶች ናቸው መኪና የሚያጸዱት። ገባችሁ አይደለ? እኔ አንድ ሰው የሆነ ማበረታታት፣ በቃ በርቺ፣ አይዞሽ፣ የሆነ ነገር እኔ ይሆነኛል ብዬ ለጀመርኩት እናንተ ተጨንቃችሁ ልትሞቱ ነው ጎበዝ። እንደዚህ አለች እንደዚህ በኢትዮጵያ ላይ data ሞልተው የሚከታተሉኝ ሰዎች አሉ። በሚገርማችሁ ነገር ማለት ነው፣ ምን እንደምን ለመስማት ከዛ ሄደው እንደዚህ አለች፣ እንደዚህ እንደዚህ አለች ለማለት። ስለ ሰው አትጨነቁ። በቃ ስለ ሰው አትጨነቁ። እናንተ በጨለማ ውስጥ live የምትገቡት ሰው ፈርታችሁ ነው። ይሄ የምትሰሩት ስራ እናንተ ካመናችሁበት ያዋጣኛል ብላችሁ እራሳችሁን ካሳመናችሁ ስለ ሰው ወሬ ቦታ አይኑራችሁ፣ ቦታ አይኑራችሁ ስለ ሰው ወሬ ማለት ነው። አሁን እኔም ብዙ ሰዎች ያውቁኛል፣ ይከታተሉኛል፣ ያዩኛል። ገባችሁ አይደለ? ግን comment ከመጻፍ እኔ ራሴን በካሜራ እየቀረጽኩ የምወጣው እናንተ አስተያየት እንድትሰጡኝ ነው። እኔ ቪዲዮ ለመስራት ያልፈራሁት እናንተ ምን ነው comment ለመስጠት ፈራችሁ? አስቀምጡልኝ comment ከስር። ከጀርባዬ በኢሞና በዋትሳፕ ከምታሸረግዱ comment አስቀምጡልኝ። እንደዚህ እንደዚህ ነሽ፣ እንደዚህ እንደዚህ ነሽ። ምክንያቱም አስተያየት ልትሰጡኝ ነው እኔ ቪዲዮ የምሰራው። ከስር አስተያየት ማስቀመጫ አለላችሁ። በእውነት እናንተ ትክክለኛ ሰው ከሆናችሁ እኔ ያለምንም ያለመፍራት በቪዲዮ ወጥቻለሁ። እናንተ ግን comment ለመጻፍ ሁላ የምትፈሩ ናችሁ። ከምታሸረግዱ በኢሞና በዋትሳፕ እንደዚህ አለች እንደዚህ ናት ምናምን ከምትሉ በ comment ጻፉልኝ፣ እኔም ሊያችሁ። ማታስፈልጉ ከሆነ ትቦለካላችሁ። አለቀ። እስከ መቦለክ ድረስ ነው comment የማትጽፉት አይደለ? ለዛ ነው። ሌላ ምን ምን አለው? ለማንኛውም ሴት ልጅ ቆንጆ እንደሆነች አትቀርም፣ ውበቷ ይረግፋል። ቅጠል፣ የደረቀ ቅጠል አለ አይደለ? እንዴት ነው የሚረግፈው ሲደርቅ? የሴት ልጅ ውበት ማለት እንደዛ ነው። በቃ ይረግፋል። በጊዜያችሁ ተጠቀሙበት፣ ስሩበት። ሁሌ ውበት ከኔ ጋር ይኖራል ማለት ዘበት ነው። ሴት ልጅ ቆንጆ በጣም ውበቷ ከሷ ጋር ቆየ ከተባለ ምናልባት አንድ ልጅ እስክትወልድ ነው። ከዛ በኋላ የለም እርግፍ ነው የሚለው፣ ይረግፋል። ገባችሁ አይደለ? ስለ ቁንጅና ስለ ውበት የምታወሩ፣ እንደዚህ መሰለች፣ እንደዚህ ሆነች፣ የሆነ ነገር መሰለች ብላችሁ ለምታወሩ ሰዎች ማለት ነው። እኔ ባለስራ ነኝ፣ ስራ ላይ ነኝ። ራሴ ሰው ወደዳችሁም ጠላችሁም ይላችኋል። ጥራችሁ ግራችሁ ሀብታም ስትሆኑ፣ እራሳችሁን ለራሳችሁ ብቁ ስታደርጉ እሱ እኮ ጠንቋይ ቤት ይሄዳል፣ እሱ እኮ ሰብስቤ ያለው ትባላላችሁ። የሆነ ደካማ ስትሆኒ አትሰራም፣ ትዞራለች፣ ያጭሳል፣ ይቅማል፣ አይሰራም ትባላላችሁ። ራስሽ የሆነ ንጹህ ልብስ ወጣ ልብስ ስትለብሺ ዱርዬ ናት፣ ዘላይ ናት ትባያለሽ። ራስሽ ስትይ የሆነ ዝርክርክ ስትይ ውይ ሰነፍ ምን ትመስላለች በእናታችሁ ዝርክርክ ትባላላችሁ። ሰው በምንም ነገር ልትገቡት አትችሉም። ስለዚህ እናንተ መንገዳችሁን ብቻ ቀጥሉ።
አንዳንዴ የበሰበሰ የሻገተ አስተሳሰብ ያላችሁ ሰዎች አላችሁ። አንድ ሴት ልጅ ወደ social media ስለወጣች ብቻ ባል ፍለጋ የወጣች የሚመስላችሁ፣ ለዱርይነት የወጣች የሚመስላችሁ፣ ይሄ አእምሯችሁን በክሎሬክስ ዝፍዝፍ አድርጋችሁ እጠቡት። አዎ እጠቡት። ሴት ልጅ ወደ social media የምትወጣው ሌላ ነገር ፍለጋ አይደለም። ማበረታታት ይልመድባችሁ። ጎበዝ፣ በርቺ፣ ጠንክሪ ለማለት ይልመድባችሁ። ሁሌ ወደ ታች የሆነ የሚደብር ንግግሮች፣ ይሄ መርዝ የመሰለ ምላሳችሁን መጣል በጣም የሚደብረው። ሴት ልጅን ማበረታታት ልመዱ። አሁን እየባሳችሁት ያላችሁት ገጠር ከሚኖረው ሕዝብ ይልቅ ሰው ይልቅ እናንተ ከተማ ያያችሁት ናችሁ። እንደዚህ አደረገች፣ እንደዚህ ሆነች። እኔ ራሴ ምሳሌ እያረኩ ነው የምነግራችሁ። ቪዲዮ ከሰራው በኋላ የሚመጡልኝ comment ኦች ከጀርባ የሆነው ስለሚወሩ ወሬዎች ነው እየነገርኳችሁ ያለሁት፣ በእኔ እንድትማሩ ማለት ነው። ብዙዎቻችሁ መስራት ትፈልጋላችሁ፣ ቪዲዮ መስራት፣ ዩቲዩብ መስራት ትፈልጋላችሁ፣ በዩቲዩብ መቆየት ትፈልጋላችሁ፣ ግን ደግሞ ሰው ትፈራላችሁ። በጨለማ live መግባት፣ የሰው ፍራቻ፣ ሰው ምን ይለኛል። እናንተ የምትሞቱት ሰው ምን ይለኛል ያላችሁ ቀን ብቻ ነው። የዛ ቀን ትሞታላችሁ እናንተ። የእውነት ነው የምላችሁ። ሰው ምን ይለኛል ያላችሁ ቀን ሞታችኋል ማለት ነው። ስለ ሰው አታስቡ። ሰው ያለውን ነገር ይበል፣ እናንተ በዓላማችሁ ጽኑ ለማለት ያክል ነው። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። ብዙ ቪዲዮዎች ይዤላችሁ እመጣለሁ። የሰራኋቸው ቪዲዮዎች አሉ። እናንተ ግን subscribe ማድረግ ቤተሰብ ሁኑ። እስከዛ ቸር ቆዩልኝ።